አመሰግናለሁ። ዛሬ እንግዲህ በህዳር 13 ቀን የተደረጉ አውዶች አሉ። የመጀመሪያው የሚሆነው የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር ያደረገው አውደ ውጊያ ነው። ሶስተኛ ወይም ጎጃም አገው ምድር ክፍለ ጦር ከሰሞኑ ትልልቅ ውጊያዎችን አድርጓል። በተለይ እንጅባራ ላይ ወይም ኮሶበር ላይ፣ ዳንግላ እና ቲሊሊ፣ በተመሳሳይ አዲስ ቅዳምና ሌሎች ቦታዎች ላይ፣ ረቡዕ ገበያ የሚባሉ ቦታዎች ላይ ውጊያ ሲያደርግ መቆየቱን ስንገልጽ ነበረ። በርካታ የጠላት ኃይል መደምሰስ ተችሏል። ቀደም ብለንም እንደገለጽነው በዕለቱ በርካታ መሳሪያዎችን መማረኩን ገልጸን ነበር። ዛሬም ተጨማሪ ወደ ውጊያ ያደረገው ይኸው የሶስተኛ ወይም የጎጃም አገው ክፍለ ጦር አካል የሆነው አስር አለቃ ኤፍሬም አጥናፉ ብርጌድ፣ ቢትወደድ መንገሻ ጀንበሬ ብርጌድ እና ዘንገና ብርጌድ በጋራ በመሆን ዛሬ ጠላት ከተለያዩ አካባቢዎች ተሰባስቦ ወደ ፋግታ የምትባል ከተማ ለመንቀሳቀስ ሙከራ አድርጎ ነበር። ነገር ግን ጀግኖቹ የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር ልጆች በጋራ በመሆን ጠላትን ፋግታ ሳይደርስ ዋዝ የሚባል ቦታ ላይ ሲደበድቡት ውለዋል። እንግዲህ ዋዝ ላይ ክፉኛ ሲመታ ተመልሶ እየሄደ ባለበት ሰዓት የአፈሳ የሚባለው አካባቢ ላይ በተለይ በልዩ መልኩ የተመታ፣ እንግዲህ ቁጥሩን እስካሁን ባናውቀውም እጅግ በርካታ ጠላት ተደምስሷል። የሚገርመው ነገር ያው ከዚህ በፊትም ሁሌም እንደሚያደርጉት ዛሬ ሲቀብሩት የነበረ የመከላከያ ሰራዊት ብቻ የሆነውን ነው። አድማ ብተና ሙሉ ጥለውት ነው የሄዱት። ምክንያቱም አድማ ብተናውን ጥለውት የሄዱበት ምክንያት የራሳቸው ምክንያት አለ። አንደኛው የኛ ወገን አይደለም ብለው ስለሚያምኑ ለጊዜው መጠቀሚያ እንደ ዕቃ የሚጠቀሙበት፣ እንደ መሳሪያ የሚጠቀሙበት አይነት እንጂ የእነሱ ወገን እንዳልሆነ ጥንቅቅ አድርጎ ስለሚያውቁ፣ ያንን በዚያ ልክም ስለሚገነዘቡና ስለሚረዱ ነው። ሌላኛው ትናንትና እንደገለጽ ነው በተለይ ማንኩሳ የምትባል ከተማ ላይ ትናንት አድማ ብተናና መከላከያ እርስ በርሱ ገጥሞ ከአድማ ብተና ሶስት ሙቶ ነበረ። ነገር ግን በርካታ አድማ ብተና ሙሉ በሙሉ ልባል በሚችል ደረጃ ጥሎ ወጥቷል አካባቢውን። በርካታ የመከላከያ ሰራዊት በተለይ በቦምብ ከአምስት በላይ ቦምብ ተፈቶ ተጥሎበት የመከላከያ ሰራዊት ስለተመታ ትናንትና እኛን የገደለን አድማ ብተና ዛሬ እሱን አንቀብርም በማለት ነው ሬሳውን እንኳ ሳይቀብሩት የሄዱት። አሁን የአካባቢው ማህበረሰብ ነው እንግዲህ ይሄ ዋዝና አፈሳ የሚባለው አካባቢ ያለው ማህበረሰብ ወጥቶ እየቀበረ ይገኛል ማለት ነው። ሌላው ዛሬ በህዳር 13 ቀን የአምስተኛ ወይም የራስ ቢትወደድ መንገሻ አቲከም ክፍለ ጦር አካል የሆነው አረንዛው ዳሞት ብርጌድ ፍኖተ ዳሞት ሻለቃ ጠላት ከማንኩሳ፣ ከፍኖተ ሰላም እና ከብር ሸለቆ አሰባስቦ ወደ ክሊኒክ የምትባል ቦታ እንቅስቃሴ አድርጎ ነበር። ወይ ክሊኒክ ላይ ወይም እርግብ ላይ ጠላት ክፉኛ ሲመታ ውሏል። እንግዲህ ይሄ አረንዛው ዳሞት ብርጌድ በተለይ አምስተኛ ክፍለ ጦር ላይ በሚደረጉ አውደ ውጊያዎች ብዙ ጊዜ የሚሳተፍ ጀግና ተዋጊ ያለበት ብርጌዳችን ነው። ዛሬም አረንዛው ዳሞት ብርጌድ ፍኖተ ዳሞት ሻለቃ ጠላትን እርግብ ላይ ወይም ክሊኒክ ላይ ቀጥቅጦ መልሶ ሰዶታል ማለት ነው። ከዚህ የተመታው ጠላት በየመጣበት ቦታ ተመልሶ ገብቷል። አሁን አካባቢው ነጻ ማድረግ ተችሏል ማለት ነው። ሌላው አሁንም ይኸው የአምስተኛ ክፍለ ጦሩ አረንዛው ዳሞት ብርጌድ ወይም ፍኖተ ሰላምና አካባቢው በተለይ ማንኩሳ ሻለቃ ወይም ሚተው ሻለቃ ዛሬም ማንኩሳ ከተማን በመግባት ጠላትን በመረፍረፍ በርካታ የጠላት ኃይልን በመደምሰስ ጠላት አካባቢው ለቆ እንዲወጣ አድርጓል። ስለዚህ አሁን ላይ ማንኩሳን ሙሉ በሙሉ በፋኖ እጅ ማስገባት ችለዋል ማለት ነው። እንግዲህ ይሄ ቀጠና በነገራችን ላይ አምስተኛ ክፍለ ጦር ብዙ ጊዜ ውጊያ ያደርጋል። ቀጠናዎችንም ነጻ የማድረግ እድሉ ሰፊ ነው እና ዛሬም ይኸው አረንዛው ዳሞት ብርጌድ ማንኩሳ ወይም ቢተው ሻለቃ ማንኩሳ ከተማን ነጻ ማድረግ ተችሏል ማለት ነው። ሌላኛው የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር አካል የሆነው የጎንጂ ቆለላው ንስር ብርጌድ ሶስተኛ ሻለቃ ጠላት ከጎንጂ ከተማ ትናንትና ተመቶ ነበር። ትናንት እንደገለጽነው ስብሰባ ሰበስባለሁ ብሎ የተንቀሳቀሰ ባለበት ሰዓት ነው ይቺ ሶስተኛ ሻለቃ ገብታ የመታቸው የነበረ። ዛሬ ሌሊት ላይ ተንቀሳቅሶ ወደ ዴጋንሳ ለመንቀሳቀስ ሙከራ አድርጎ ነበረ። ዴጋንሳም እየሄደ እያለ መንገድ ላይ ተይዞ በደፈጣ ክፉኛ ተመቷል። ነገር ግን ወደ ቦታው ካቀናና ከሄደ በኋላ አንድን የፋኖ አመራር ቤት አቃጥሎ ተመልሷል። እንግዲህ የጠላት ሁሌም እንደሚያደርገው ይሄ አዲሱ አይደለም። ሲፈልግ ያወድማል፣ ሲፈልግ ይዘርፋል፣ ሲፈልግ ይገላል፣ ሲፈልግ ያስራል፣ ሲፈልግ ይወክባል። ብዙ ስራ ነው የሚሰራና ዛሬም አንድ አመራር ቤት አቃጥሏል ማለት ነው። በሌላ በኩል እንግዲህ ከሰሞኑ ወደ የቦቀላ ጠላት በአራት አቅጣጫ አቅንቶ እንደነበረ ገልጸን ነበረ። እንግዲህ ከሰሞኑ የቦቀላ ላይ ክፉኛ ሲመታ የሰባተኛ ክፍለ ጦር ጠላትን የእግር እሳት በመሆን ረፍርፎ ሲመልሰው ከየቦቀላ ከተማ የቦቀላ ከተማ ላይ የሚገኙ ባንኮችን በተለይ ለጥበቃ የሚውሉ መሳሪያዎችን ይዞባቸው ተመልሷል። እንግዲህ ከጸደይ ባንክ ሶስት የጥበቃ መሳሪያ፣ ከቡና ባንክ ሁለት የጥበቃ መሳሪያ፣ ከንግድ ባንክ ሁለት የጥበቃ መሳሪያ እና ከየቦቀላ ሁለተኛ ደረጃ ትምህርት ቤት ለጥበቃነት ሲያገለግል የነበረን አንድ መሳሪያ፣ በጥቅሉ ስምንት የጦር መሳሪያ የአብይ አህመድ ዘራፊ ቡድን ይዞ ተመልሷል ማለት ነው። እንግዲህ እሱንም ከመጣ በኋላ ከፋኖ ማርከነው ነው ብሎ ፕሮፓጋንዳ ለመዝራት እየሞከረ ይገኛል። እንግዲህ ፋኖ ባለባቸው ቀጠናዎች የትምህርት ቤት የሚሆን የንግድ ተቋማት፣ ሌሎችም ማንኛውም ተቋም የነበረውን ንብረት እንዳለ ይዞ እየተገለገለ ይገኛል። ተጨማሪ ጥበቃዎችን አጠናክረን ነው የምንገኘው። ነገር ግን አንድም ቀን እኛ በጥበቃነት ተለይተን የማናውቀውን ትምህርት ቤት የጠላት ባንኮች እንዲዘረፉ፣ ትምህርት ቤቱ እንዲዘረፍ፣ ሌሎች ነገሮችም እንዲዘረፉ ለሌባ አጋልጦ ለመስጠት በሚል ታስበው ያለውን የጥበቃ መሳሪያዎች ዘርፎ ተመልሷል ማለት ነው። ነገር ግን አሁን ፋኖ ከገባ በኋላ ተጨማሪ ጥበቃ ተመድቦ ባንኮችም ትምህርት ቤቱም ሌሎች ተቋማትም ጥበቃ ላይ ይገኛሉ። በተለየ መልኩ ድጋፍና ክትትል እየተደረገ ይገኛል ማለት ነው። በሌላ በኩል እንግዲህ ከሰሞኑ አንዳንድ ቦታዎች ላይ፣ በርከት ያሉ ቦታዎች ላይ፣ በተለይ ወደ ሉማሚ አንበር አካባቢ ብንሄድ ይሄ ጠላት የፋኖ ልብስ አይነት ልብስ እያለበሰ አንዳንድ ነውረኛ ስራዎችን ለመስራት የሞከረ እንደሆነ መረጃዎች አሉ። ለምሳሌ ትናንት እና ከዛ በፊት ሲጠቀሱ እንደነበረው ልክ አሁንም አስነዋሪ ተግባራቸውን ምናልባትም የፋኖ ልብስ ነው በማለት የፋኖ ልብስ አይነት ነገር ለብሰው አስነዋሪ ስራ በመስራት በተለይ የአሜኮ ጋዜጠኞች፣ ሌሎችም ጋዜጠኞች ገብተው ቀረጻና ቅንብር ተሰርቶለት ነገ ነገ ወዲያ ዶክመንታሪ ፊልም ሆኖ እነሱ የኛ ወገን ነው በሚሉት አካል ሁሉ እንዲታይ ለማድረግ ስራ እየሰሩ እንደሆነ ማረጋገጥ ችለናል። ስለዚህ ህዝባችን ከወዲሁ በዚህ መሸወድ የለበትም። የራሱን ጥንቃቄ እንዲያደርግ መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ።
እንግዲህ የአማራ ፋኖ ሸዋ እዝ ያው እንደሚታወቀው በሰሞኑን በተደጋጋሚ ከጠላት ወይንም ከአገዛዙ ኃይል ጋር ከፍተኛ ትንቅንቅ እያደረገ ነው ያለው። በአጠቃላይ የጦር ውሎዎችም ውጤታማ የሆነበት ጊዜ ሳምንት ነበረ። እንግዲህ አሁንም እንደተለመደው ይኸው የጠላት ኃይል እንግዲህ የፋኖ ኃይሎች ባሉበት አካባቢ እንቅስቃሴ አድርገው ማለት የፋኖ ኃይሎችን ለመደምሰስ ወይም ለመምታት አቅዶ ነበረ። ይኸውም በአማራ ፋኖ ሸዋ እዝ ስር ከሚገኙት ክፍለ ጦሮች መካከል በምንጃርና ቡልጋ አካባቢ የሚንቀሳቀሰው የከሰም ክፍለ ጦር የአስማረ ዳኜ ብርጌድ ፋኖዎች፣ ማለት በአሳግርት አካባቢ የሚንቀሳቀሰው የአስማረ ዳኜ ብርጌድ ፋኖዎች ላይ ጥቃት ለማድረስ እንግዲህ ትናንትና ጠዋት ላይ እንቅስቃሴ አድርጎ ነበር። ከአሳግርት ከተማ፣ ማለት ስርዓቱ ከተቀመጠበት የወረዳ መቀመጫ አሳግርት ከተማ ጠላት እንግዲህ ፋኖዎች ወዳሉበት ወደ ጊናገር አሳግርት ከተማ እንቅስቃሴ አድርጎ ነበረ። ይሁን እንጂ ጠላት ያው ከባባድ መሳሪያዎችን በምድር ከላይ ድሮን ይዞ ቢመጣም የአስማረ ዳኜ የመንፈስ ልጆች ወይንም በአርበኛ አስማረ ዳኜ ስም የተሰየሙት የአሳግርት አካባቢ ፋኖች ወይም አናብስቶች የጠላት ቀድሞ ከጊናገር እንቅስቃሴ እያደረገ መሆኑን ስለሰሙ ቦታ ከአሳግርት ከተማ የተወሰነ ኪሎ ሜትር ራቅ ብለው ሶስት አምባ በምትባል አካባቢ ላይ ምሽግ ይዘው ነበር የጠበቁት። ጠላትም እንግዲህ ሞርተር፣ ዲሽቃ 107፣ ዙ 23 እና እንዲሁ ከላይ ድሮን በማስከተል ነበረ እንቅስቃሴ ያደረገው። ነገር ግን የፋኖ ኃይሎቹ ከፍተኛ ጉዳት አድርሰውበት ጠላት እንግዲህ ከጊናገር ከተማ የተንቀሳቀሰው ጠላት ወደ አሳግርት ለመግባት ሙከራ ያደረገው ጠላት ከፍተኛ ጉዳት ደርሶበታል። በዚሁም እንግዲህ የጠላት ኃይል አሳግርት ከተማን እንግዲህ ለመቆጣጠር ያልቻለው የጠላት ኃይል በማናለበሽነትና በግዴለሽነት የወረውራቸው የነበሩ ከባባድ መሳሪያዎች ነበሩ። በተለይ የአብሪ የሆኑ ተተኳሾች ነበሩ። ሞርተር እና 107፣ ዙ 23ም በተደጋጋሚ ወደ ንጹሐን መኖሪያ ወደ ከተማው ይወረውር ነበር። ከፋኖች አሻግሮ ማለት ነው። መደበኛ ውጊያ ከሚደረግበት በሌላ አቅጣጫ ወደ ከተማው ይወረውር ነበር። ይህንን እንግዲህ ያደረገው የለሹ ወይንም ራሱን መንግስት ነኝ ብሎ የሚጠራው የሽብር ቡድን ይህን ሲያደርግ የፋኖ ኃይሎቹ ማለት ተጨማሪ ጥፋት እንዳይጠፋ፣ ንጹሐን እንዳይጎዱ በሚል ምሽጋቸውን ለቀው ወደ ከተማው እንዲገባ አድርገውታል፣ ወደ አሳግርት ከተማ። ነገር ግን አሳግርት ከተማ በገባ በደቂቃዎች ውስጥ የፋኖ ኃይሎቹ ከተማ ውስጥ ሰርጎ በመግባት የጨበጣ ውጊያ በማድረግ እንደ ጠላት ኃይል ላይ ከፍተኛ ጉዳት አድርሰዋል ፋኖዎቹ። ጠላትም በዚህ ልክ የማይወጣው ጎሬ ውስጥ ወይም ችግር ውስጥ እንደገባ የተረዳው የጠላት ኃይል ወዲያውኑ በሰዓታት ውስጥ ከተማዋን ለቆ እንዲወጣ ነው የተደረገው። እንግዲህ ከከተማዋ ውጭም ከበባ ተደርጎበት እንደሆነ መረጃ በራሱ የመረጃ መረብ አማካኝነት መረጃ የደረሰው ይመስለኛል። እንግዲህ በዚህ አማካኝነት ከተማዋን ለቆ የወጣበት ሁኔታ ነው ያለው። ነገር ግን ለዛች አንድ ሰዓት ላልሞላች የከተማ ቆይታዋ ያጠፋቸው ጥፋቶች በርካቶች ናቸው። በዋናነት ከተማው ላይ ያለ ነጋዴ፣ እንግዲህ ሱቁን ከፍቶ የሚሰራ አንድ የእስልምና ሃይማኖት ተከታይ የሆነ ነጋዴ በጥይት መትተው አቁስሏል። እንዲሁ እንስሳቶችን ጭምር፣ እንግዲህ የፋኖ ኃይሉን ሲያጡ እንስሳቶችን ጭምር ገድለው የወጡበት ነው የሆነው። ይሄ ደግሞ እንግዲህ ለበቀሉ መልኩ ጉዳት አድርሰዋል። ይሁን እንጂ ቅድም እንደገለጽኩት የፋኖ ኃይሉ ሰርጎ ከተማ ውስጥ በመግባት ጠላት በደረሰበት ጉዳት ያው ከተማዋን ለቆ እንዲወጣ ተደርጓል። ከዚህ ጋር ተያይዞ የፋኖ ኃይሉ በሌላ አካባቢ ቆረጥ አድርጎ ደፈጣ ይዞ ነበር። የጠላት ኃይል ከአሳግርት ከተማ ሲወጣ ጭራሮ በሚባል አካባቢ፣ ማለት ልዩ ቦታው ጭራሮ በሚባል አካባቢ ላይ የጠላት ኃይል ወደ ጊናገር ከተማ ተመልሶ ሲሄድ ፋኖቹ ከፍተኛ ጉዳት አድርሰውበታል። በዛ ላይም በጥቃቱ ወቅት የሞቱ የመከላከያ ኃይሎችን እንኳ ሳያነሳ የሄደበት ሁኔታ ነው ያለው። ከዚሁ ጦርነት ጋር ተያይዞ እንግዲህ የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ጋተው ብርጌድ በዛው በቅርብ አካባቢ ስለነበረ ጦርነቱ ላይ ተሳትፏል። በተለይ በልዩ ቦታው አይዞሽ አሞራ በሚባል አካባቢ ከጠላት ኃይል ጋር ውጊያ አድርጓል። ይህ ቦታ ከአሳግርት ከተማ የተወሰነ ርቀት ላይ ነው ያለው። የጠላት ኃይል ሲመለስ ይሁ የናደው ክፍለ ጦር ጋተው ብርጌድ ፋኖዎች ሻለቃ አንድ በዚሁ ላይ በውጊያው ላይ ከፍተኛ ተጋድሎ አድርገው የጠላት ኃይል እንግዲህ ከፍተኛ ጉዳት ደርሶበታል። የጠላት ኃይልም በአጠቃላይ በከስ ብርጌድ እና በናደው ክፍለ ጦር ጋተው ብርጌድ በደረሰበት ጉዳት እንግዲህ አስከሬንና ቁስለኛውን እንደተለመደው ነው ባይሱዙ በፒካፕ የቆሰሉና የሞቱትን ይዞ ሄዷል። ከዚህ ጋር በተያያዘ እንግዲህ የጠላት ኃይል ቅድም እንደገለጽኩት ድሮን ይዞ እንደመጣ ገልጬ ነበር። በድሮኑም ከፍተኛ ጉዳት ለማድረስ ሞክሮ ነበር። ይሁን እንጂ ከ target ውጭ የሆነ ንጹሐን ቤት ላይ ያረፈ የድሮን ተተኳሽ ልዩ ቦታው አትኳር ቀበሌ ላይ የአርሶ አደርን ቤት መጥቶ ሁለት በሬ፣ አንድ ላም ከነጥጃና አንድ እንግዲህ የጋማ ከብት ገድሏል ማለት ነው። በዚህ ልክ ጉዳት ለማድረስ ሞክሯል። የፋኖ ኃይሉ ግን ይሄ ነው የሚባል የደረሰበት ጉዳት የለም። እንግዲህ በዚህ አካባቢ የሚንቀሳቀሰው የአስማረ ዳኜ ብርጌድ ላይ ጥቃት ለማድረስ የመጣው የጠላት ኃይል እንደሚታወቀው ሰሞኑን የአስማረ ዳኜ ብርጌድ ፋኖች ከፍተኛ ተጋድሎ ሲያደርጉ ነው የቆዩት። ያው ይህንን ለመበቀል ይመስላል። ይሁን እንጂ ያው አልተሳካበት ሁኔታ ነው ያለው። ከዚህ በፊት ያው የአስማረ ዳኜ ፋኖች በውስጥ የደህንነት ስራ በመስራት ያው የመንግስትን ኃይል በማዳከም ረገድ ከፍተኛ ስራ ሰርቷል። በርካታ የቡድን መሳሪያዎች እና የነፍስ ወከፍ መሳሪያዎችን ይዘው ወጥተዋል። ማለት ሰራዊትን አስከድተው ወደ ፋኖ ቀላቅለዋል። በግንባር ውጊያም ከፍተኛ ኪሳራ አድርሰውበታል። ከ4 ቀን በፊት እንዲሁ ሰርጎ በመግባትም የወረዳውን የሰላምና ደህንነት ኃላፊን ገድለዋል። በዚህ ልክ ጉዳት የደረሰበት ኃይል ነው እንግዲህ ለመበቀል በሚመስል መልኩ ወደ ፋኖቹ የመጣው። ይሁን እንጂ ፋኖች ይህን ያህል የሚባል ጉዳት ሳይደርስባቸው መከላከያው ግን ከፍተኛ ጉዳት ደርሶበታል። ሌላው ልዩ የሚያደርገው የጠላት ኃይል ከተመታ በኋላ ቁስለኞቹን ወደ ጊናገር ከተማ ወስዷል። ጊናገር ከተማ ላይ ሲቪሊያን ታካሚዎችን ከጤና ጣቢያ በማውጣት ሙሉ ለሙሉ የመከላከያ ኃይል እንደታከመበት ነው መረጃ ያለን። ይሄ ደግሞ መከላከያ ተመድቦ ማንም ሲቪሊያን እንዳይገባ ተደርጎ ትላንትና ከ4 ሰዓት ጀምሮ እስከ ማታ ድረስ የመከላከያ ኃይሉ ብቻ ሲታከምበት የቆየበት ሁኔታ ነው ያለው። ጤና ጣቢያው በዚህ ልክ ነው ጉዳት ያስተናገደው እንዳልክ።